የግመል ስጋ ውዱ ይሰብራል፣ ታውቃላችሁ አይደለ? ውዱ አይደለ? Do you know that? ውዱ የግመል ስጋ ከበላ አንድ ሰው ውዱ ማድረግ አለበት፣ መጀደድ አለበት መልሶ። So that ምክንያቱ ምንድን ነው? ቀጥታ የግመል እንትን ከአጥንት ጋር ነው የሚገናኘው። ቀጥታ ይሄ አሁን ግልኮስ ምናምን ደም ስር ውስጥ ነው የሚዘዋወሩት። ይሄኛው ቀጥታ ከአጥንት ጋር ነው የሚገናኘው ይባላል። እና more scientifically አሁን ደግሞ በተለይ ሆላንድ ሀገር seriously የግመል ወተት አሁን በታብሌት መልክ አለ፣ በሳሙና፣ ይሄ dermatological issue ዎች በጣም በሰፊው ግመል እንትን ላይ እየተሰሩ ነው። የፊት ቅባቶች፣ እርግጠኛ አይደለሁም፣ የሆነ ሀገር ላይ እንደውም ለሆነ በሽታ ፈውስ ነው ተብሎ ለመድኃኒትነት ይጠቀሙበታል። ሀገሩን recall አላረኩም። So አሁን አብዛኛዎቻችሁ ያነሳችኋቸው ጥያቄዎች አሉ። አንዳንዱ political ነው። እኔ እዚህ ብዙም ፖለቲካ ማውራት አልፈለኩም ዛሬ because እኔ ፖለቲከኛ ነኝ። የፖለቲካ ሜዳ ደግሞ በሰፊው አለኝ ሌላ ሜዳ። እና ግን በአጠቃላይ የሰው ልጅ ነንና እኔ አንድ ነገር አምናለሁ። Dream is true። ህልም ራሱ እውነት ነው። ምን ማለት ነው? If you dream የሆነ ጊዜ የሆነ ቦታ ራስህን ወይ ራስሽን ማየት envision ማድረግ ከቻልሽ፣ vision ነው ግን still dream አይደል? የተጨበጠ ነገር አይደለም፣ ህልም ነው። ግን ደግሞ as long as you are able to envision፣ ያንን ነገር ማየት ወይም ደግሞ imagine ማድረግ እስከቻልክ ድረስ እርግጠኛ ነኝ ታረጋለህ። Effort ኡ ሰበቡን ማድረስ ነው። በቃ ካንተ የሚጠበቀውን ነገር ሌት ተቀን በደንብ ወጥሮ መስራት ይጠይቃል። የህልም አንዱ ችግር ምን እንደሆነ ደግሞ ልንገራችሁ በዚሁ፣ አይሞላም። ዛሬ የሆነ ቦታ መድረስን ታልማለህ፣ እዛ ስትደርስ ሌላ ደግሞ አለ ቀጣይ። So ፈረንጆች ምን ይላሉ? When you go there, there is no there። እዛ ስትሄድ እዛ የሚባል ነገር ራሱ የለም። በቃ ያኛው እዛ ምን ሆኗል? ፈቀቅ ብሏል። ሌላ እዛ ለምሳሌ አሁን አንድ ሰው አዲስ አበባ ላይ አሁን በቃ ደህና መኖሪያ ቤት፣ ሳይፈናቀል፣ ይሄ እንትኑም ሳይመጣበት፣ ደህና safe የሆነ location ቦሌ መሀል ላይ ጥሩ ቤት፣ ከዛ ለልጆቹ ለሚስቱም መኪና ገዝቶ፣ ለራሱም፣ and then ባንክ ጥሩ ብር ኖሮት፣ and then ደግሞ regularly የሚሰራ functioning business፣ ከዛ በኋላ በየአመቱ ሐጅ ዑምራ እያደረገ ሚስቱን ልጆቹን ቤተሰቡን እየወሰደ dream አይደል? ይሄ ሁሉ ያላቸው ሰዎች አሉ የሉም? ሞልቷል እኮ። They're dreaming፣ አልተኙም። አሁንም እያለሙ ነው እነዛ ሰዎች። ሌላ chapter ይብሳል። እንትን እያለ በሄደ ቁጥር ይጎለብታል። So ሰውኛ ባህሪም ነው። Dream እንድናደርግም ይፈቀዳል፣ ተገቢም ነው። ዛሬ ካለንበት status የተሻለ ደረጃ ላይ መድረስ ግዴታችን ነው። የሰው ልጅ ዝም ብሎ ኡስታዝ ያሲን እንደሚለው ሚስተር ዓዲ ሆኖ ኖሮ መሞት ይቻላል። ግን that is not our purpose። እንደ ሰው የተሻለ ነገር ማድረግ እንችላለን። So እኔ አሁን የሆኑ የሆኑ ጊዜያቶች የሆነ የሆነ ቦታ ላይ ራሴን እንደማይ imagine አረግ ነበረ honestly። እና አብዛኛዎቹን አሁን አልፌያቸዋለሁ። እንዳልኳችሁ ሌላ dream እያረኩ ነው። ምክንያቱም በሰዓቱ ባለሽው ልክ ነው አይደለ dream የምታደርጊው። አሁን እኔ አዲስ አበባን አላውቃትም ነበረ ምናምን፣ so የሆነ ጊዜ አዲስ አበባ መምጣት ራሱ dream ነበር ለእኔ። ያስቃል። የሆነ ሰዓት አዲስ አበባ መጥቶ አዲስ አበባ መኖር ራሱ it's like something because I don't know አዲስ አበባ ምንድን ነው፣ በቃ ዋና ከተማ ነች፣ እንደዚህ ነች፣ በዚህ ገብቶ በዚህ ገብቶ፣ ከዛ አሁን እዚህ መጣሁ። So አሁን ከአዲስ አበባ ውጭ መኖር ፈልጋለሁ። ሌላ dream ነው።
ከሀገር መውጣት በጣም እፈልግ ነበረ ለረጅም ጊዜ። በቃ የሆነ ጊዜማ ቺን ዓለም እንዲህ ዞሪያት በቃ እንዝርት አላ ጨርሳታለሁ ምናምን። አሁን ጨረስኳት። የት ልሂድ? Space። So endless ነው የሰው ልጅ normal አስተሳሰቡና I think በዛ መውሰድ እንችላለን። አሁን ቀጥታ እናንተ ወደ አነሳችሁት ጥያቄዎች ልመለስና ወንድሜ thank you ስለመጣህ በእውነት ከልብ አመሰግናለሁኝ። እናቴን እንዴት እንደማስባት በቃ እንደ ማንኛውም ያው regular ሰው ማድረግ የምችለውን የሚያደርግ በቋሚነት፣ ከዛ ባሻገር ማድረግ የምችል ቢሆን ኖሮማ ያው አልሸኛትም ነበር አለ in the first place። ግን ከዛ በኋላ ያለውን ነገር legacy ዋን ማስቀጠል ነው። She was a wonderful woman፣ አላህ ይርሐማት። በጣም እኛን በጣም በስነ ምግባር ልጅ እያለን seriously ነው የያዘችን የነበረውና አላህ እንግዲህ ከፈቀደ እንደ የአቅምቲ በየጊዜው አንድ ሁለት ጊዜ ዑምራ አድርጌላታለሁ። ሐጅም አላህ ካስቻለኝ አስብላታለሁ። ግን more importantly እናንተም ዱዓ እንድታደርጉላት፣ አላህ ጀነተል ፊርደውስ እንዲሰጣት። So ከአፋር ግንኙነት ይሄ ከግመሎች adaptability ጋር በተገናኘ ግመሎች እንዳልኳችሁ አንደኛ adaptable ናቸው፣ and then flexible ም ናቸው ግመሎች በባህሪያቸው። So እንዳልኳችሁ ቅዝቃዜ ሲኖር ይለብሳሉ፣ ሙቀት ሲኖር ያወልቃሉ። Moderate ሲሆን ደግሞ moderate የሆነ life መኖር ይችላሉ። እና አንዳንድ ነገሮች ደግሞ ያው beyond ናቸው። ቀደም ራስህ እንዳልከው ያው እንደው ምንም ስነ ምግባር ቢኖረው ምንም እንትን ቢኖረውም ግመል ግመል ነው። ግመል ሰው አይሆንም አይደል? So እንደየ አካባቢው ደግሞ ልክ እንደ ሰዎች ሁሉ by the way የግመሎቹም awareness ይለያያል። አንዳንዶቹ በጣም በቃ የሰለጠኑ ግመሎች ምናምን አሉ። አንዳንዶቹ awareness የሚፈልጉ ግመሎች አሉ፣ እንደየ አካባቢው ማለት ነው። እና ግን ከ adaptability አንጻር I think the most flexible animals ብዬ ማሰብ እችላለሁ ግመሎችን። ከአፋር communal life ጋር በተገናኘ I think the most firm፣ በጣም firm የሆነ ማህበራዊ ኑሮ ያለው ህዝብ ነው። Till today አሁን ድረስ እንደምታውቁት ብዙ ፖለቲካዊ issue ዎችን አንስታችኋል። ግን የተለያዩ አስተዳደራዊ እንትኖች በየጊዜው ይመጣሉ ምናምን። ግን ይሄ የ modern state system፣ ይሄ ዘመናዊ የመንግስታዊ መዋቅር እስከ ቅርብ ጊዜ አሁን ማለት ራሱ እችላለሁ ብዙም functional አይደለም። ሰው ከ normal or ደግሞ ከመንግስታዊ ኃላፊ በበለጠ ባህላዊ ኃላፊውን ነው የሚሰማው or የሚያደምጠው or የሚያከብረው for that matter, because mostly ይሄ የመንግስታዊ structure ኡ ወደ ህዝቡ ሲመጣ አብዛኛው ይዞ የመጣው የሆነ deteriorating አይነት፣ አሁን ለምሳሌ ሙስና አልነበረም። የሆነ ሙስና አይነት ነገሮች መጡ። ከዚሁ ጋር የመጡ ናቸው። ከዚህ ስርዓት ጋር ልመና የሚባል ነገር አልነበረም። ለምሳሌ because ለምን ትለምናለህ? ያንቺ ማለት የእሷ ነው። እዚህ ከሌለ እዛ ትበያለሽ፣ እዛ ከሌለ እዚህ period። ልመና የሚባል ነገር በጣም very recently ነው የመጣው። Because አንተ ጋር ስመጣ አንተም የለህም። ተያይዘን እሱ ጋር ስንሄድ እሱም ከሌለው option ኑ እየጠበበ ይመጣል ማለት ነው። So ስለዚህ ከቦታ ተንቀሳቅሶ የሆነ ርዝቅ መፈለግ ነገር የሚደረግበት ሁኔታ አለና ግን still በጣም ህዝቡን አንድ ላይ የያዘው glue ይሄው traditional አይደለም። By the way ይሄ modern ነው። Traditional ኡ ይሄኛው ነው። ይሄ የእንትኑ አሁን modernity እንግዲህ ብዙ ሌላ philosophy ውስጥ ልጨምሩኝ ነው። Like ዘመናዊነት ሲገለጥ ሰዎች ለህይወታቸው፣ ለአኗኗራቸው፣ ለአካባቢያቸውና ለአጠቃላይ ማህበረሰባቸው ምቹ የሚሆነውን ሁኔታ መፍጠር ማለት ነው ዘመናዊነት። እኔ African studies ነው ያጠናሁኝ። So ይሄ የ African philosophy ብዙ influence ያደርገኛል። አንዱ ምንድን ነው፣ እኔ ጫና ከሚፈጥሩብኝ እንትን ይሄ ዘመናዊ state የሚባለው ራሱ ዘመናዊ አይደለም ነው። ዘመናዊነትን በምን እንግለጽ? ማን ነው ዘመናዊ? ማን ነው ኋላ የቀረው? So አሁን የህዝቡ ጠበብ ላድርገውና ህዝቡ linkage ኡ አለ፣ የትም ይኑሩ mindset ኡም አለ፣ attachment ኡም አለ። አፋር ከተባለ የአፋር triangle ውስጥ የሚኖሩ የአፋር ማህበረሰብ የትም አካባቢ ቢሆን፣ ለምሳሌ በአንድ ሱልጣን ነው የምንተዳደረው። For your information ጅቡቲ ያለውም ኤርትራ ያለውም ኢትዮጵያ ያለውም አንድ ሱልጣን ነው ያለው። አንድ ህግ ነው ያለን። መድዓ የሚባል unwritten constitution አለ። አንቀጾች አሉት፣ ካሳ የሚከፈልበት፣ reward የሚደረግበት። ለምሳሌ እነዚህ አምስት ጣቶች ናቸው። የትኛው ነው ውድ በእናንተ ባህል or በዚህ በ modern state justice system የትኛው ጣት ነው ውድ? አያውቁትም። ከነዚህ ከፊት ጥርሶቻችሁ ለምሳሌ ተጋጫችሁ፣ ወይ መታህ ወይ መታኸው፣ ወለቀ ጥርስ። የትኛው ጥርስ ነው ውድ? ይታወቃል? በቃ ጥርሱን አወለቀ፣ ወንጀል ሰራ፣ እሰሩት ነው። ከዛ በኋላ ወይ ክፈል ነው እንጂ value የለውም። በእኛ ህግ ግን ከሁሉም ውዱ ይሄ ነው፣ አውራ ጣት ነው ውድ። ይሄ ውድ ነው። ለምን ሲባል ከዚህም ጋር ይሰራል፣ ይይዛል፣ ከዚህም ይይዛል፣ ከዚህም ይይዛል፣ ከዚህም ይይዛል፣ ከሁሉም ይይዛል። እቺ ምን ትይዛለች አሁን? እቺ እስቲ ለምሳሌ እኩል ዋጋ አይኖራቸውም አይደል? አዎ፣ so የትኛው ነው እሺ ዘመናዊ ጥርስ? ለምሳሌ just ለምሳሌ ነው ማነሳላችሁ። መዓት ጉዳዮች አሉ፣ ግን እነዚህ የፊት ጥርሶች the most expensive ጥርሶች ናቸው። የተለየ function ስላላቸው አይደለም። ለማኘክ ይሄንን ነው የምንጠቀመው ምናምን፣ ግን ይሄኛው የአንድ ሰው መገለጫው የዚህ የፊት ጥርሶቹ ናቸው። ዶክተር ብላል አሁን ጥርሱን አውልቆ የሆነ ነገር እንደዚህ አይነት ምናምን አድርጎ ቢመጣ ላታውቁት ትችላላችሁ አይደል? መለያህ ነው፣ identity ነው። This is ሁለተኛ ደግሞ መሳቂያህ ነው። ሰው ጥርስ ከሌለው አይስቅም ምናምን ነው አይደል? ጥርስ የሌለው ሰው አይስቅም። Because ያው ብዙ ጥርስ የሌላቸው ሰዎች አሉ። Comfort አይሰጥም። መሳቂያ ማለት ጥርስ ነው። ሰው ደግሞ በመንጋጋው አይስቅም አይደል? በፊት ጥርሱ ነው የሚስቀው። ስለዚህ ለዚህና ለዚህ እኩል ዋጋ አይሰጥም። So እንደዚህ full fledged የሆነ ምልህ በዚህ level detailed የሆነ ህግ አለው ህዝቡ የሚተዳደርበት። ከብት ብትሰርቅ፣ ልጅ ብትገል፣ ሚስት ብትቀማ፣ ምን ብታረግ፣ ዛፍ የማይቆረጡ ዛፎች አሉ። ለምሳሌ ዛፍ የማይቆረጥ ሶማሌ ክልል ብትሄዱ ታያላችሁ። ቢሪመገይዶ እስማ ቢሪመገይዶ የሚባል sacred trees like ቢሪመገይዶ ማለት በብረት የማይነካ የማይቆረጥ እንደማለት ነው። በሶማለኛ ብትሄድ ተመሳሳይ እንትን አለ እዚህ የማይቆረጡ ይሄ የበረሃ ዛፎች የሚባሉ። ለምሳሌ በጣም ቀውጢ ድርቅ በሚመጣበት ጊዜ እንደ አዲስ ቅጠል የሚያበቅሉ ዛፎች አሉ። ለአካባቢው ህዝብም እንስሳትም ጥላ የሚሆኑ። ያንን ከቆረጥክ punishment አለ፣ ትቀጣለህ፣ ህግ አለ። Information ዳጉ የሚባለውን ሰምታችኋል። The most authenticated የሆነ በጣም Authentic የሆነ ሰውየው information ሲሰጥ ከማን ነው የሰማኸው? ከሩቅያ፣ ከሐሊማ፣ ከፋጡማ፣ ከዛ ሐሊማስ ከማን ነው የሰማኸው? ይሄ ርዋያ አለ አይደለ? አዘጋገብ መሀል ላይ እሱ ወይ እሷ ከወጣ ያው ደዒፍ ይሆናል፣ ይጣላል፣ አይሰራም፣ ዜናው ተቀባይነት አይኖርም። ከማን ነው የሰማኸው? አገሩ ሰላም ነው ምንም። So I think ይሄ በጣም more እንዳልከው መጠንከር ያለበት ጉዳይ ይመስለኛል። አሁን ደግሞ ከላይ የተወሰኑ ቀርተውኛል። ከላይ ልጀምርና ወንድም ያነሳው እነዚህን ባህሪያቶች እንዴት ወደኛ እናምጣ፣ ጥሩ ጥሩ ባህሪያቶች ናቸው፣ እንዴት ወደኛ እናምጣ የሚለውን I think አንደኛ የሰው ልጅ ዋጋውን ማወቅ አለበት። የሰው ልጅ መሆኑ በራሱ አንዳንዴ በሰውኛ አስተሳሰብ ስታስብ አንዳንድ ቦታዎች ላይ ያንሱብሃል አይደለ? እኔ ሰው ነኝ፣ የተከበርኩ ነኝ፣ አላህ ነው ያለው፣ በተጨባጭም ነው። So አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም ብሎ ሙሉ እንትን በቁርአን ውስጥ ሲጠቅስ ያለ ምክንያት አይደለም። እንድን አኽላቅህን ማስተካከል የኔና ያንቺ የቤት ስራ ነው የሚሆነው ማለት ነው። የስነ ምግባር ጉዳይ ነው። By the way ስነ ምግባር ከተስተካከለ ሌላው ያው በዛ ሰንሰለት አይደለም የሚሄደው። የሑስነል ኹሉቅ ይሄ ሰዎች የስነ ምግባራቸውን የሚቃኙበት መንገድ ነው። So ምንድነው አንድ እንትን ነበር፣ ኢነላሃ ዩሒቡ መዓሊያ አልአኽላቅ ወየክረሁ ሰፍሳፈሃ ነው የሆነ እንትን አለ። አላህ ከፍ ያሉትን ስነ ምግባሮች ቅድም እንደነገርኩ የግመሎች አይነት ከፍ ያለ ይሄ እንደዚህ አሳማ አይነት ያጎነበሰ ሳይሆን like አለ አይደል፣ እንደዛ አይነት እንትን ሲኖር ቁርአኑንም ሐዲሱንም any የሆነ ማንኛውም እምነት ያለው መጥፎ ስነ ምግባር የሚያዝ እምነት የለም። By the way so far አልተፈጠረም። ሰዎች በሚያምኑት ልክ ስነ ምግባራቸውን እንዲጠብቁ ሁሉም መጽሐፍቶች ያዛሉ። በዛ level ተረድቶ መሄድ ነው ከኛ የሚጠበቀው። ለሰዎች ልጅ አላህ የሰጣቸውን ዋጋ ማወቅና መረዳት፣ በዛ መሰረት ደግሞ በተለይ ደግሞ ሙስሊም የሆነ ሰው ብዙም አይቸገርም። ወቅቱ እንዳልኳችሁ challenging ነው፣ በጣም ፈታኝ ጉዳዮች አሉ። ግን still we can remain ባለንበት ትንሽ survive ማድረግ እንችላለን። Because አላህም ያዘዘን ጉዳይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙብን ጉዳይ ነው። إنما بعثت لأتمم مكارم الأخلاق ነው ያሉት እነሱም። በቃ ይሄን ለመሙላት ነው። Prime target ነው by the way አይደል? Prime target ነው። ሰው ያው በአላህ ካመነ፣ ሻሃዳ ከያዘ ይሄኛው አለ፣ አንድ prime target አለ። So ሰዎች የጎደለውን ባህሪያቸውን እንዲሞሉ ስራ የሚሰራ መልእክተኛ የተላከበት ጉዳይ ስለሆነ እንደ ቀላሉ ማየት አያስፈልግም ስነ ምግባር ማለት። ሌላኛው የግመል ቅመኝነት ነው። ትክክል ነው። ግመል በጣም ቅመኛ ነው። ግን እንዳልኳችሁ red line አለው፣ መስመር አለው፣ አይተላለፍም። ድንበሩን ስጥሱበትም አይፈልግም። ያለ አግባብ በተለይ ደግሞ እንትን ሲደረግ 10 ዓመት ጊዜ ሁሉ አለው የተቀመጠ። ለ10 ዓመት አንድ ጊዜ ክፉ ምት የመታን ሰው አይረሳም ግመል። 10 years አንድ ምት ነች፣ ግን ለ10 ዓመት ፊቱ ቢጠፋው ጠረኑን ያውቃል አሉ። So በሆነ አጋጣሚ ጠብቆ ይጠልዝሃል። Like ግን ከመጠን ያለፈ ነገር ሲሆን ነው። ያለ አግባብ ሐቁን ስትቀማው፣ ፍላጎቱን ያለ አግባብ ስትገድበው፣ explain ሳታረግ ማለት ነው። እኛ we have our own language፣ Communicate የምናደርግበት አይደለ? ትነካዋለህ፣ ታወራለህ፣ ታናግራታለህ፣ ምን ትላለህ፣ አያስቸግርም። ዝም ብለህ በደፈናው ግን በእንትን ስትጀምር ግን ታስቀይማለህ። So እንደዛ አይነት ነገሮች ሲከሰቱ ቂም ይይዛል ግመል። ከ system አንጻር ያነሳኸው ደግሞ I think የሁላችንም concern መሆን ያለበት ጉዳይ ነው። ሰዎች system ኡ ምንም አይነት system ሊሆን ይችላል፣ so long as ከ system መውጣት የሚጎዳ ሆኖ እስካየህ ድረስ immediately እዚህ ጋር ነው flexibility የሚሰራው። ለምሳሌ ብዙ የ political difference ሊኖር ይችላል፣ ብዙ ጫና ሊኖር ይችላል። እንደ ማህበረሰብ የተለያየ የማህበረሰብ ክፍሎች ሊኖሩ ይችላሉ። ለምሳሌ በሃይማኖት ብንወስድ ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም ምናምን ክፍፍል አለ። So ለምሳሌ ፕሮቴስታንቱ ከተገፋ እና ከወጣ ወይ ሙስሊሙ ተገፍቶ ከወጣ ወይ ኦርቶዶክሱ ከወጣ ጉዳቱ መውጣቱ ላይ ያመዝናል። System ውስጥ ካለ ግን ለምሳሌ እኔ እናንተ አንድ ሙስሊምና አንድ ክርስቲያን ኦርቶዶክስ ሆነን አንድ ፕሮቴስታንት ካለ at least አናመውም አይደለ? Presence matters ልልህ ፈልጌ ነው። Any system ውስጥ ፖለቲካውም ላይ መሳተፍ ያስፈልጋል፣ ቢዝነሱ ላይ መሳተፍ ያስፈልጋል፣ ማህበራዊ ህይወት ላይ መሳተፍ ያስፈልጋል፣ እውቀት ገበያ ላይ መሳተፍ ያስፈልጋል፣ leadership ላይ መሳተፍ ያስፈልጋል። Everywhere as long as እንደ ማህበረሰብ እስካለን ድረስ ሁሉም ሊኖረን ምን ያንሳል? በቃ ሼኹም አለ፣ ቄሱም አለ፣ ፖለቲከኛውም አለ፣ ፊልም የሚሰራውም አለ፣ ምን የሚያደርገው ማህበረሰብ ሲጀመር ይሄ ነው የሚባለው full fledged እንጂ የሆነ ቦታ ሄደህ ሁሌ እንግዳ የምትሆን ከሆነ ማህበረሰብ አይደለህም አንተ። በየጊዜው ለምሳሌ የገቢ ግብር ወጣ፣ ቀረጥ፣ ግብር፣ የሆነ ነገር የሆነ ነገር ይወጣል። ህግ የሚወጣበት ቦታ ላይ የለህም አይደለ? እዛ ላይ ከሌለህ በቃ እንግዳ ነህ። አንደኛ ህጉ ለማንም ይሰራል፣ እዛ ቦታ ላይ ብትኖርም ባትኖርም። ቦታው ላይ ካለህ ግን ምን ማድረግ shape ታደርጋለህ። ለምሳሌ አንዳንድ ነገሮች ህጎች ሲወጡ አንድ ምሳሌ ብነግራችሁ፣ ለምሳሌ የኢትዮጵያ development ፖሊሲዎች አብዛኛዎቹ የሚሰሩት ቅድም እሱም ካነሳው ጋር በዛው ለመመለስ የ agrarian mentality ባላቸው ሰዎች ነው። ገበሬዎች። So ለምሳሌ ኢትዮጵያ እንድትበለጽግ፣ እንድታድግ፣ እንድትለማ፣ እንድትለወጥ ምናምን ሲፈለግ ከምን አንጻር ነው የሚታየው? ከግብርና አንጻር። እርሻ ማረስ፣ ከዛ የሆነ ጭድ መቆለል፣ ከዛ መውቃት፣ ከዛ ጎተራ፣ ከዛ ወፍጮ ቤት፣ እንጀራ መጋገር፣ ከዛ ሰው በቀን ሶስት ጊዜ ትልልቅ እንጀራዎችን መብላት፣ ከዛ ለምሳሌ ይሄ ወደዛ ስትወጡ ምንም አላላችሁም። በቃ as if you said nothing። መሬት አርሱ። ምክንያቱም የአኗኗር ነዋ ዶክተር፣ የ livelihood ጉዳይ ነው። ጠዋት ሞፈር ቀንበር አንስተህ፣ በሬ ጭነህ፣ እርሻ አርሰህ፣ ከዛ መስመር አውጥተህ፣ ዘርተህ፣ አርመህ፣ ከዛ አጭደህ ምናምን ውቂያ አስገብተህ ወደዛ ስትሄድ እነዚህ ነገሮች በጠቅላላ ዜሮ ይሆኑብሃል። ፖሊሲ የሚያወጣው ሰው ግን የሚያውቀው ወንጀል እኮ አይደለም፣ የሚያውቀው ይሄ ስለሆነ ነው። እዛ አሁን ቅድም ስነግራችሁ የነበረው የነዚህ ግመል ወተቱን፣ ስጋውን፣ ቆዳውን ምናምኑን የሚያስብ ሰው ቦታው ላይ ከሌለ አንደኛ ባለጤፉንም መውቀስ አትችልም። ምክንያቱም it's not አይደለ፣ የእሱ ጥፋት አይደለም። ሁለተኛ እምቢ ማለትም አትችልም። አንድ ሀገር ውስጥ ነው ያለኸው። ህግ ደግሞ ህግ ነው፣ ለሁሉም ይሰራል። ስለዚህ እንደዚህ አይነት ነገሮችን ለማምለጥ or ደግሞ at least shape ለማድረግ ምንድን ነው መድረኩ ላይ መገኘት ያስፈልጋል። System ኡን adopt ማድረግ።
አርብቶ አደሩ ማህበረሰብ ለምሳሌ ruling party ውስጥም መግባት አለበት፣ ሰው ሊኖረው ይገባል። Opposition ውስጥም ሰው ሊኖረው ይገባል። ንግድ ውስጥም ሰው ያስፈልገዋል። ሳይንቲስቶች ውስጥም ልጆች ያስፈልጉታል። Everywhere ልጅ ከሌለ፣ እዛ አንተን የሚወክልህ ሰው ከሌለ፣ ውክልና በሌላ አይደለም፣ የተመሳሳይ የአረዳድ አንተ የምታስበውን ሊረዳ የሚችል ሰው ማለት ነው። ሌላ ውክልና አይደለም። ስለዚህ ለገበሬ ምን ያስፈልጋል ብሎ ዶክተር ቢላል ሲያብራራ ምርጥ ዘር ያስፈልገዋል፣ ማዳበሪያ ያስፈልገዋል፣ ከዛ ማጨጃ ማሽን ያስፈልገዋል፣ የሚወቃ ያስፈልገዋል፣ ከዛ ገበያ ትስስር ምን አብራራ። እሱ ያውቃል። ትክክለኛ መንገድም ነው። እሺ እኔስ ማን ያብራራ? እኔ የለሁም አይደለ? Concern ኡ ይሄ ነው አይደል? ስለዚህ we need to be በማንኛውም circumstance ውስጥ ሰዎች አንድ ሀገር ውስጥ እስካሉ ድረስ በየቦታው ተበትነው መኖር አለባቸው። እብድ ውስጥም አንድ ሰው ሊኖርህ ይገባል። የሆኑ እብዶች የሚሰበሰቡ ከሆነ somewhere ከእብድም ቁም ነገር ይገኛል ይባላል። So everywhere ሰው እስከሌለን ድረስ የሆነ የሆነ ቦታ ላይ ያው ኬላዎች ይበዛሉ፣ ኬላዎች ይበዛሉ። አንተ ባለፈው እዛ የሆነ እንትን ሳነሳ ነበረ። ጠዋት ቱታህን ደርበህ መርካቶ ትገባለህ፣ ተሸክመህ በቃ ለፍተህ ደክመህ ምናምን ቤትህ ትገባለህ። ማታ አፍሪካ ቲቪ ዛዊያ ምናምን ትቀያይራለህ። ከዛ ትተኛለህ። ጠዋት መርካቶ ሆነህ at the end of the month ሚስተር ጎበዝ መአት ደረሰኝና እንትን ይዞልህ ይመጣል። አንተ አመቱን ሙሉ የሰራኸውን ይዞ ይሄዳል ማለት ነው። ማን ነው የሰራው? አንተ ነው የሰራኸው? እሱ ነው የሰራው። በአግባብም ያለ አግባብም ማለት ነው። So presence ሲኖርህ ተገቢውን ኃላፊነት ትወጣለህ፣ መብትህን ደግሞ ታስከብር። እዛ ጋ ነው balance ኡ ያለው። ዝም ብሎ ሁሉንም ማግበስበስ ለእኔ ደግሞ ማለት አያስፈልግም። የዜግነት ግዴታህን መወጣት ባለብህ ልክ ትወጣለህ። መብትህ ላይ ሲታለፍ ደግሞ no ትላለህ። አለህ ያለ ሰው ደግሞ no ማለት ይችላል። ስለዚህ ከ system አንጻር እነዚህን በዚህ ማየት ያስፈልጋል። በረካ በረካ ነው። ግመል የተመረቀ ነው። ከሌሎች በጣም የተሻለ እንትን አለው። በብዛትም በእንትንም እኔ ስለ ግመል ሲሆን biased ስለሆንኩ ግን በዚሁ ላቁመው። የግመል እንትን ጥሩ በረካ ነው። ወተቱ ትንሽ ይበቃሃል። ስጋውም እንደዛ እንዳልኩት ለጤናም በጣም ብዙ ጠቃሚ ነገሮች አሉት። ስለዚህ አላህ የባረከው ነው። ደግሞ ምን ያህል authentic እንደሆነ አላቅም። እንደውም 40 ስንት ኪሎ ሜትር ሂዱና ብሉ ነው የተባለው። እንደዛ አይነት እንትኖች አሉ። Comfort zone ን መስበር ትልቁ የሰው ልጅ ፈተና እሱ ነው። በቃ ከምቾት ቀጠና መውጣት፣ በቃ ትክክል እንዳልሆንክ እያወክ ለነፍስያ ምቾት ስትል በቃ እዛ ውስጥ መቆየት አንዱ challenge ይሄ ነው። ግን በታሪክ አደጉ የምንላቸው ሰዎች፣ ተተኩሱ የምንላቸው ሰዎች አንዳቸውም በ comfort zone ኣቸው ውስጥ ሆነው ውጤታማ አልሆኑም። ይሄ አራት ነጥብ ነው። ስለዚህ ቀጥታ ትርጉሙ ምንድን ነው? ከ comfort zone ህ ውጣ ነው አይደል? ከ comfort zone መውጣት ያስፈልጋል እና በዛ ላይ ትግል፣ ሁሉም ነገር ተመቻችቶ አይመጣም። እናቶች ለምሳሌ ልጆች ያሳድጋሉ። አንቺ ዛሬ የምታሳድጊው ልጅ ነገ የአንዷ ባል ነው የሚሆነው፣ የሌላዋ ልጅ አባት ነው የሚሆነው። እናት ግን እናት ስለሆነች አሁን ይሄን ልጅ አሁን አሁን shape ማድረግ ትችላለች። ከዛ በጊዜ ሂደት እሷም ትለቃለች ልጇን፣ ያቺም ልጇን ትለቃለች፣ ያቺም ልጇን ትለቃለች። At the end of the day መአት ዱርዬ የሆኑ ልጆች ይገናኙና መልሶ ደግሞ በዛ በኩል ሴቶች ይመጣሉ። እንግዲህ ያው የተፈጥሮ ህግ ነው። በዛ መስመር ሴቶች ምን አይነት ወንዶች ናቸው የማይረቡ፣ ከዚህም እንደው በዚህ ስነ ምግባር የሌለው። You have contribution። ሴት እናቶች ወንዶች ላይ የሚሰነዝሩት ወቀሳ ላይ ትልቅ ድርሻ አላቸው። Because ልጅ አብዛኛው እንትኑን የሚይዘው ከእናት ነው አይደል? ለአባትና ለእናት እናት ነች ቅርብ ለልጅ አይደል? አባት የሚሸፍነው cover የራሱ እንትን አለው። አባት ደግሞ መምከር ሲገባው፣ ማስተካከል ሲገባው፣ እንደ አባወራ ቤቱ ላይ act ማድረግ ሲገባው ሳያደርግ ይቀርና የሆነ ቦታ ነገሮች ከቁጥጥር ውጭ ሲወጡ ሲያይ ምን አይነት ዘመን ነው? በእኛ ዘመን እኮ የእሱ ዘመን እኮ አባትና እናቱ ነው የሰሩበት። ሌላ ተአምር የለውም። His parent በደንብ አድርገው parenting ኡን ሰርተውታል። አባትና እናቱ የእኛ ዘመን የሚባለው ዘመን ወላጆች የሰሩበት ዘመን ነው። ሌላ ትርጉም የለውም። So አንተ ልጅህን ከለቀቅ፣ ምስትህም ሁስ ካላለች፣ አንተም እሽ ካላልክ የሆነ ቦታ ላይ ያንተ ዱርዬ ልጅ ከሆነ ሰውዬና የሆነች ሴትዮ ዱርዬ ልጅ ጋር ይገናኙና ከዛ ሌላ ዱርዬ ማህበረሰብ ይፈጥራሉ ማለት ነው። ስለዚህ ትናንሽ የሚመስሉን በቤተሰብ ውስጥ ነው መስተካከል ያለባቸው ጉዳዮች ወደ ማህበረሰብ ሲወጡ ይተልቃሉ፣ ይደመራሉ። ይሄ የ synergy ህግ አለ። ከዚህም ከዚህም ይደመር ይደመርና ትልቅ ይሆናል። So በዛ ፎርሙላ መሰረት positive energy ውም ልክ እንደዛ ይሰራል። የእኛ ቤት ሰላማዊ ከሆነ የእናንተ ቤት እንደዛ፣ የእነሱም ከሆነ በቃ መረዳት ያለው መገንዘብ ያለው የማህበረሰብ ክፍል ይፈጠራል። እና I think በዛ level መስራት ያስፈልጋል። የአፋር triangle ን በተመለከተ እና እነዚህ ሰዎች እንግዲህ በእነዚህ ሰዎች እንዳይመሩ ምን ዋስትና አላቸው የምለው ባለግመሎቹ ይሄ የጊዜ ጉዳይ ይመስለኛል። አንዳንድ ነገሮች ጊዜ ያመጣል፣ ጊዜ ይወስዳል ምናምን፣ ብዙም complication የለውም። ይሄ ህዝብ protected ነው፣ well protected ነው። ቅድም ባልኳችሁ ማህበራዊ እሴቶች ባለፈው እንደ ማስታወሻ እንዲሆናችሁ ነው። አሁን ኃይለ ስላሴ እና ልጅ ኢያሱ ተጣሉ። Very recent ነው አይደለ? አሁን እኮ ነው 1945፣ በጣም አሁን ማለት ነው። ምልህ ከ Ethiopian state formation በጣም በኋላ ማለት ነው። በዛ ሰዓት ምኒልክ ማን ነው sorry ልጅ ኢያሱ ወዴት ተሰደደ? ወደ አፋር ገባ። አፋር still ኢትዮጵያ ውስጥ ያለ territory ነው አይደል? Fugitive life ሲኖር የነበረው አሁን ኢያሱ ቤተ መንግስት የሚባል አይሳኢታ አካባቢ አግብቶ በስነ ስርዓት በአፋር ባህላዊ መንግስት ከለላ ስር ነው የነበረው። ይሄ አሁን ኢትዮጵያ ቅርጽ ከያዘች፣ ይሄ ነገስታቶች መንገስ ከጀመሩ፣ ምን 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 ሁሉም መንግስታዊ ስርዓት መዘርጋት ከተጀመረ ምናምን በኋላ ነው። አሁን ነው፣ recently ነው። አሁንም ህዝቡ ይሄኛውም system አለ፣ more ደግሞ ይሄኛው system አለ። So ብዙም አሁን ከጊዜው ጋራ መሄድና ጊዜው የሚጠይቃቸው ነገሮች አሉ። ያን ያልነበሩ ህግጋቶችም ሲወጡ ከ context ውጭ የሚወጡ የሚገቡ ማአት ነገሮች ይኖራሉ። Adopt እያደረጉ መሄድ ያስፈልጋል። መርያም ይመስለኛል ከዛ ያነሳችው በጣም ብዙ የፖለቲካ ጉዳዮች ነው ያነሳችው እሷ። በእኛ ባህል by the way የእናት ሞክሼ በስም አይጠራም።
እናቴ ነው የምትባለው፣ ክልክል ነው። So የኔ እናት መርያም ነው የምትባለው እና ስሟ ይከብዳል ያን እንትን መጥራት። አንዳንድ አካባቢዎች ላይ እንደውም በጣም taboo ነው፣ በጣም በቃ ክልክል፣ በቃ የስነ ምግባር ችግር ያለበት ሰው ነው የእናቱን ስም ሌሎች ላይ የሚጠራው። ለምሳሌ እናት ፋጡማ ከሆነች ፋጡማ የተባሉ ሴቶች ጠቅላላ
ፋጡማ እንደሆነች አውቀን የኔ እናት።
ፋጡማ ነች። ማሻአላህ ተገጣጥሟል። So ፋጡማ የተባሉ ሴቶች ጠቅላላ እናትህ ናቸው። እናት እማዬ ነው የምትለው እንጂ በስም አትጠራም። ግን ያው የምትጠራቸው ሰዎች ደግሞ ማወቅ አለባቸው እና ምን ማለት ነው ብሎ እንዳይጣሉህ ደግሞ you need to inform ማድረግ አለብህ። ይሄ የአፋር መስፈር አለበት፣ ይሄ ከ mobility ጋር የተገናኘ ህዝቡ ሰፍሮ እንትን ማለት አለበት የተባለው ቅድምም ያነሳሁት ነው። ጉዳዩ ትክክለኛ ጉዳይ ሆኖ approach ኡ ግን ትክክል ስላልሆነ ነው፣ ስላልተሞከረ አይደለም። ህዝቡን ማስፈር እና ትምህርትም እንዲያገኝ፣ ውሃም እንዲያገኝ፣ ጤናም እንዲያገኝ ይሄ ትክክለኛ ጉዳይ ነው አይደለ? ግን approach ከደርግ ጊዜ ጀምሮ የተሳሳተ እንትን ነው። So አንተ urbanization የራሱ የሆነ gradual system አለው። ሰዎች በአንዴ ከእንስሳታቸው ተነጥለው ወይንም ከአርብቶ አደርነት ተነጥለው ወደ ግብርና እንዲገቡ ማድረግ አይቻልም። ሰዎች ከከተማ ለምሳሌ አሁን እዚህ የአዲስ አበባ ሰው ነው ያለው በብዛት። በሆነ በመንግስት ፖሊሲ አሁን እናንተን አንስቶ የሆነ አፍዴራ ወይ በራሕሌ እናሰፍራቸዋለን ቢባል how does it feels? ከባድ ነው አይደል? Attachment ኡ ልክ እንደዛው ነው። እዛም ስትሄዱ ገጠር ስለሆነ ወይ እንትን access ስለሌለው ምናምን አይደለም። ግን ሰዎች የሚኖሩባቸው አካባቢዎች የራሳቸው ስለሆነ ልክ እንደዛ ነው የሚያስቡት። ምን አስቦ ነው ከአዲስ አበባ አውጥቶ አፋር የሚጥለኝ፣ ምን አጥፍቼ ነው ብሎ የሚያስበው አንድ ሰው እንጂ እዛ ወርቅ ስላለ፣ እዛ ጨው ስላለ፣ ያልታረሰ እርሻ መሬት ስላለ፣ በቃ potential ኡ ጨቅ ነው፣ እዛ ሄደህ ትለወጣለህ ምናምን የምለው አይታይህም። So approach ኡ በመንግስት ደረጃ፣ በ state ደረጃ approach ኡ መስተካከል አለበት የአስተሳሰቡ። ስለዚህ ሰዎች መጀመሪያ ከአርብቶ አደርነት ወደ ከፊል አርሶ አደርነት፣ ለምሳሌ ከገጠር or ደግሞ ከእንስሳት ወደ ግማሽ እንስሳትና ግማሽ እርሻ፣ ከግማሽ እርሻነት ወደ ግማሽ ከተማና ግማሽ ገጠር፣ እንደዛ እያለ gradually ሰዎች ገጠርም ሆኖ መማር ይቻላል። By the way አሁን ቦትስዋና ለምሳሌ፣ ቦትስዋና የምትባል በጣም ትንሽዬ ሀገር ሙሉ በሙሉ ሀገሪቷ አርብቶ አደር ሀገር ነው። አጠቃላይ mobile system አላቸው ለሁሉም ነገር። ጤናቸው ሞባይል ነው፣ ትምህርታቸው ሞባይል ነው፣ ገበያቸው ሞባይል ነው፣ ውሃቸው ሞባይል ነው፣ everything። So አንተ 100 ግመል ካለህ፣ 10 ልጅ ካለህ move ስታደርግ ትምህርት ቤት ይከተላል ማለት ነው። በሄድክበት ሁሉ ልጆች እየተማሩ ይሄዳሉ። ከኛ context ማየት አይቻልም። እኛ አገራችን ሰፊ ነው፣ ህዝቡ በጣም መአት ነው። አፋር መሬቱ ራሱ 100,000 square meter ነው፣ huge። ከዛ dispersely populated፣ እዚህ ጋር የሆኑ አራት ፋጡማዎች አሉ፣ እዛ ጋር የሆኑ አምስት አብዱራህማኖች አሉ፣ የሆነ ቦታ ደግሞ የተወሰኑ ዘከሪያዎች አሉ። የቱን ከየቱ ትደርሳለህ? ሰፊ መሬት ነው። ህዝቡ ደግሞ አሁን population growth በጣም cover እያደረገ ነው። በኃይለኛው ይህ አራት አራት እያገባን አይደል? ኧረ የለም፣ አሁን ልትመጡ እንደሆነ እንትኑ አንዳንድ ነገሮች መረጃ ደርሶናል። So ቀድመን cover እያደረግን ነው። አሁን ብዙ ክፍተት መሬት የለም፣ ብዙም ሰፍ እንዳትሉ ለማለት ነው። So approach ኡን ማስተካከል ያስፈልጋል። የዚህ መጨረሻችን ላንሳ፣ ሌሎቹን ሌላ መድረክ ላይ እናወራለን። የሶማሌና የአፋር ግጭት I think ትክክለኛ እንትንም ነው። ለሁላችንም ራስ ምታት ነው። Honestly ለሁላችንም፣ ለሶማሌውም ብትሉ ለአፋርም ብትሉ አሁን ምንም ጣት መቀሳሰር አያስፈልግም። It's unnecessary፣ በቃ ተገቢ ያልሆነ፣ መቆም ያለበት፣ seriously በ fundamental ደረጃ በስር ነቀል መፈታት ያለበት ጉዳይ ነው። እውነቶች መውጣት አለባቸው። ሰዎች መታረቅ አለባቸው። የተጎዳ ካለ መካስ አለበት። So የሆነ reconciliation አይነት እንትን መደረግ አለበት። አሁን መንግስት የጀመረው አንድ initiative አለ። ያው እንደምታውቁት መሳሪያ ቆሟል። ተፈናቃዮች ወደ የቦታቸው ይመለሱ፣ የህዝብ ለህዝብ ግንኙነቶች ይደረጉ፣ በዘላቂነት ደግሞ በህጉ መሰረት boundary ይካለልና በቃ ይፋዊ የሆነ የድንበር ማካለል ስራ በህጉ መሰረት ይሰራ። ከዛ ሰዎች መብታቸውን በህጉ መሰረት እንዲያገኙ ይደረግ። More ደግሞ importantly ለሁለቱ ህዝቦች መቀራረብ የሚረዱ የልማት ፕሮጀክቶች በዛ አካባቢዎች ላይ እንዲሰሩና more investment እንዲደረግባቸው መንግስታዊ አቅጣጫ አለ። በጣም ተገቢም አካሄድ ነው። So ሰዎች ሰላም ሲኖር ወደ ልማት ይዞራሉ። ቅድም ስናነሳ እንደነበረው የሰው ልጅ አእምሮ ሲረጋጋ፣ ሰላሙን ሲያገኝ creativity የምንለው ይሄ የፈጠራ ስራ፣ entrepreneurship፣ የእድገት የ development ጉዳዮች፣ አንዱ ስለሌላው አሻግሮ ማሰብ፣ አንዱ ለሌላው መኖር ይጀምራል። Instability፣ በተለይ የጭንቅላት instability ሲኖር ግን በቃ ሁሉም ነገር survival ነው የሚሆነው። By the way ሁሉም ነገር መቼ ነው የምሞተው? መቼ ነው ልጄ የሚሞተው? መቼ ነው? በቃ አንዴ እዚህ አንድ እናት ታለቅሳለች፣ ሌላ ጊዜ እዛ ሌላ እናት ታለቅሳለች። ሌላ ምንም እንትን የለው። ስለዚህ አንዳንድ ነገሮች purposeful ሊሆኑ ይችላሉ። የሌሎች የራሳቸው interest ሊኖራቸው ይችላል። ግን የህዝብ ለህዝብ ግንኙነቱ ከተሰራ I think ምንም ሶስተኛ ወገን ያለማስገባት probability ው የሚኖር ይመስለኛል። ይሄ ነው እንግዲህ። እኔ እንዳልኳችሁ energy ው ምንጩ ከዚህ ነው፣ አያልቅም። አሁን አንዳንዶቻችሁ እያንቀላፋችሁ ነው። ሳትተኙ ልጨርስና በዚሁ ብንጨርስ ጥሩ ነው ብዬ አስባለሁኝ። በጣም አመሰግናለሁ ስለሰማችሁኝ። Sorry፣ ይሄ ለአዲስ አበባ ሰው የሚሆን ወሬ አይደለም፣ ግን awareness ሁልጊዜ ጥሩ ነው። በዛ በኩል ምን አለ የሚለውን I think የተወሰነ ነገር የያዛችሁ ይመስለኛል። Yeah.